የዛሬው በጣም ከባድና አስደንጋጭ ነው። በተለይ መኪና drive የምታደርጉ ሰዎች ትልቅ ኃላፊነት አለባችሁ። በመጀመሪያ ሁላችሁንም ፈጣሪ ከክፉ ነገርና ከድንገተኛ አደጋ ይጠብቃችሁ ይጠብቀን። ዛሬ እንግዲህ ብሩኬ ያመጣው ሀሳብ፣ ሀይሚ ያሳየችው feeling በጣም አስተማሪና አሳዛኝ ነው። ቤተሰብ እንደተለመደው like ና share፣ subscribe እያረጋችሁ ሙሉን ለማየት ሞክሩ። ዛሬ እንግዲህ ብሩኬ በመኪናዬ ሳሽከረክር ሰው ላይ አደጋ አድርሻለሁ በማለት ነው የመጣው። በእርግጥ ማንኛውም የመኪና አሽከርካሪ ጥንቃቄ በተሞላበት መንገድ የማያሽከረክር ከሆነ አደጋ ለማድረስ ያው ዋስትና የለውም። በሰዎች ላይ ወይንም በራሱ ላይ አደጋ ሊያደርስ ይችላል። ግን አደጋ ካደረሰ በኋላ ምንድነው ማድረግ ያለበት? ራሱን ማዳን ነው ወይንስ ደግሞ ሰዎችን ማዳን የሚለው ላይ በቃ ዛሬ በጣም ያስተምራል። እውነቴን ነው የምነግራችሁኝና ብሩኬም ያን ነገር ነበረ ለሀይሚ የነገራትኝ። በቃ ሰው ላይ አደጋ አድርሻለሁ፣ ሰውየውን ትቼው ከሀገር እወጣለሁ፣ ፓስፖርቴ ምናምን አስተካክያለሁ ነበር ያላትኝ። እውነት ለመናገር ቀላል አይደለም። ሀይሚዬ በጣም ደንግጣለች። ማለት በህይወታችን ላይ ወይንም በቤተሰብ ፈጣሪ ጠብቀን ብያለሁ አስቀድሜ። ይሄንንም ርዕስና ልክ ብሩኬ ሲናገር ስሰማ በጣም የደነገጥኩት ማለት ባይሰሩበት ሁላ ብዬ ነው የተመኘው። ግን ደግሞ አስተማሪ ነው። ምክንያቱም ስለሚያስደነግጥ ስለሚያስፈራ። እንግዲህ ብሩኬ ሰው ላይ አደጋ አድርሻለሁ አለ በመኪና። ከዛ ምንድን ያሳሰበው እስር ቤት እገባለሁ የሚለው ነገር ነው። እስር ቤት እገባለሁ፣ በቃ በወጣትነቴ እስር ቤት ያልቃል እንዴት በሚል ጥያቄ ነው ለራሱም ለሀይሚ የሚያቀርበው። ግን ከዛ በላይ ደግሞ እዛ ጋር የሰው ነፍስ ነው። ገባችሁ አደለ? ከእድሜ ማለት የሆነ ሰው ቢታሰር የሆነ ሰዓት ላይ ይወጣል። ያ የተገጨው ሰው ግን ህይወቱን በጣም ክቡር የሆነ ህይወቱን ነው የሚያጣውኝና በመጀመሪያ ፈጣሪ አድርገው ግን አደጋ ከደረሰ የሆነ ሰው ምንድነው ማድረግ ያለበት? ጥሎ መሸሽ ሳይሆን ያንን ሰው ልክ ሀይሚዬ እንደተከራከረችው ሁሉ ማሳከም ነው ያለበት። ምናልባትም አደጋውን አድርሰን ልንጠፋ እንችላለን ለተወሰነ ጊዜ፣ or ደግሞ በአካል ላንታሰር ሁላ እንችላለን። ግን የህሊና ጸጸት የሚባል ነገር አለ። እድሜ ልክን የህሊና እስረኛ ሆኖ ነው የሚኖረው ያ ሰው። ገባችሁ አደለ? ሀይሚንም ዛሬ በጣም ያደነኳት maybe ከራሳችን ሰው ወይ ደግሞ የምንወደው or ብቻ አለ አደለ የራሳችን የሆነ ሰው የሆነ ነገር ቢያጠፋ ወንጀለኛ ቢሆን ወንጀሉን ደብቀን ሸሽገን ያንን ሰው ማኖር እንደሌለብን ነው ዛሬ ትምህርቱ የሚያስተምረው። ምክንያቱም ወንጀለኛ ከራስ ነው የሚጀምረው። ገባችሁ? በራሳችን ላይ እንዲደረግብን የማንፈልገው ነገር በሰው ላይ ሲደረግ ያንን ወንጀለኛ ተባባሪ መሆን የለብንም። እና ሀይሚዬ በጣም ነው የጨነቃት የነበረው። እና ብሩኬ እንግዲህ ያው ሰው ላይ አደጋ ደረስኩኝ፣ ሐኪም ቤት አልወሰድኩትኝም፣ ጥየው መጣሁኝ። ከዛም በላይ ደግሞ ከሀገር መውጣት አለብኝ፣ መታሰር አልፈልግም፣ እድሜ እንዲያልቅብኝ በእስር ቤት አልፈልግም ብሎ በጣም ነበር ያስጨንቃት፣ እንባን የተናነቃት። በመጀመሪያ ደረጃ ያው ብሩኬን መተባበር አልፈለገችም ሀይሚ። ብሩኬን እንዴት እንደምትወደው ታውቃላችሁ። ግን ሌላ ወንጀል መስራት የለብህም፣ እጅህን ለፖሊስ ስጥ አልልህም፣ ግን ሰውየው ማሳከም አለብህ፣ ሰውየው ይድናል፣ ሊድንም ይችላል እያለች በጣም ስትከራከረው ነበረ። እንዲያውም አንተ ከፈራህ በቃ እኔ ሳሽከረክር እኔ አደጋውን ያደረስኩት ብዬ ግን የሰውየውን ነፍስ ላትርፍለት ላድነው ሐኪም ቤት ልውሰደው ስትል ነበረ። መሆን ያለበትም ይሄ ነው። በተለይ ሹፌሮች፣ አንዳንድ ሹፌሮች ለራሳችሁ ለነፍሳችሁ ብላችሁ የሰውን ነፍስ እንዲጠፋ ማድረግ የለባችሁም። በሰዓቱ የተወሰነ ጊዜ ታሰራለሁ ብላችሁ ከምትፈሩ ያን ሰውዬ ወስዳችሁ ብታሳክሙት maybe ያ ሰው ይተርፋል። በቃ maybe አካል ጉዳተኛ ሊሆን ይችላል። It's okay፣ ምንም ችግር የለም። ዋናው መትረፉ ነው። እናንተም ከህሊና ጸጸት ማለት በአካል ባትታሰሩም ህሊናችሁ እድሜ ልካችሁ ነው የሚታሰረው። ገባችሁ አይደል? በወጣችሁ በገባችሁ ቁጥር ምንድን ነው ያ ነገር ነው የምታስታውሱት። ቤተሰብ የምሬ ነው። እኔ ስም መጥቀስ አልፈልግም። በጣም famous በቲክቶክ ላይ በዩቲዩብ ላይ የምናየው አንድ ሰው አለ። አሁን እስር ቤት ነው ያለው እንደምታውቁት ቤተሰብ። እሱ እንግዲህ ከሚስቱ ጋር ምናምን ነው ሁል ጊዜ ቪዲዮ የሚሰራ የነበረውኝና በሆነ አጋጣሚ ወንጀሎችን ተባብረሃል በመባል ነው እስር ቤት የገባው። ግን social media ላይ እንዳየሁት ከሆነ በአብዛኛው ለሞተው ሰው ሳይሆን ያዘኑትኝ ለታሰረው። Even እንኳን አንዳንድ ወንዶች እሺ ሚስት እስከምትወጣ ትጠብቅሃለች ወይ? እንዴት ነው ህይወታችሁ የሚቀጥለው? እንዴት ይታሰራል ብሎ ሰው comment ላይ በጣም ነው የገረመ። የገባችሁ እዚህ ጋር አደጋ ደርሶ አይደለም፣ የእሱ ጓደኞች በግልጽ ሰው ሄደው ነፍስ አጠፉ።
ከዛ እሱ ደበቃቸው፣ ተባበራቸው። አያችሁ፣ ስለተባበራቸው ብቻ እሱ ራሱ እስር ቤት ገባ። በቃ ህይወቱ ተበላሸ ማለት ነው። ሲጀመር ፈጣሪ የፈጠረውን ያከበረውን ነፍስ ሰው ባያጠፋ እኔ ምክሬ ነው። ማለት ለትንሽ ደቂቃ ስሜት ለሆነ ንዴት ብላችሁ እዚህ ህይወት ውስጥ ባትገቡ አይደለም ሳያስበው ማለት ብሩክ አሁን ሳላስበው ገባብኝ መኪና ውስጥ ነው ያለው አይደለም እና አስበውት ራሱ ያደረጉት ሰዎች social media ላይ ሳይ ማለት ነው ለእሱ ነበር ሲከራከሩ የነበረው። ዛሬ ደግሞ ሀይሚ ሳያትኝ ማለት ከወንጀልህ መሸሽ የለብም ማምለጥ የለብም በቃ ልጁን ተጋፍጥ አሳክመው እያለች ስገፋፋ ሳይ በቃ አለ አይደለ የሆነ ተስፋ ይሆናችኋል። ገባችሁ አይደለ? አንዳንድ ሰዎችም ለወንጀል ይከራከራሉ፣ ከራሳቸው ሰው ይልቅ ወንጀልን ይከላከላሉ የሚለው ስሜት ነው እኔ የተሰማኝና በመጀመሪያ እንደነገርኳችሁ ነው። ሻወር ከራስ ነው የሚጀምረው። ገባችሁ? ስትታጠቡ ወንጀልም ደግሞ እንደዛው ቢሆን ብንተባበር እንደውም ሀገራችን ላይ ወንጀለኛ አይኖርም ነበር። Anyways ብሩኬ ምርጥ ማለት ሀይሚ ብትጨነቅም እንባ ቢተናነቃትም የምታረገው ቢጠፋትም እርብትብት ብላለች። እንኳን እሷ እኔ ራሱ መጀመሪያ ላይ ሀይሚን እንደዚህ ላረጋት ነው ስል ሰምቼ ደንግጫለሁ ሁላ ማለት ነው። እና ቢሆንም ግን ሀይሚ ጎበዝ መሆንም ያለበት እንደዛ ነው። ቅድሚያ የሰው ነፍስ ነው። እዚህ ጋር ብሩኬ እድሜ በእስር ቤት ማለቅ የለበትም ነበር ያለው አይደል? እዛ ጋ ግን ነፍስ ነው የሚጠፋው። ስለዚህ ቅድሚያ መስጠት ያለብን ለሰው ነፍስ፣ የሰው ልጅ ክብር ነው ሲጀመር በቃ እየተከበረ ነው። ገባችሁ አይደለ? እና anyways ትልቅ ትምህርት አለው። በተለይ ሹፌሮች አይተውት ቢማሩበት ደስ ይለኛል። ግን ያው ታውቃላችሁ ከሀገር ውጭ ያለ ሰው ነው በብዛት የሚመለከተው። ሀገር ውጭ መሆናችሁ ሹፌሮች ያላችሁ ይመስለኛል። መቼም drive የምታረጉ ሰዎች በጣም በጥንቃቄ ካልሆነ በቃ አላደል እናንተ በእጃችሁ ልትይዙት አትችሉም። ይሄ ነገር ያጋጥማል አያጋጥምም አይደለም፣ ግን ደግሞ ጥንቃቄ በተሞላበት ከሆነ ከፈጣሪ ጋር እነዚህ አደጋዎችን መከላከል እንችላለን። አንደኛ ራሳችንንም መጠበቅ እንችላለን። እዚህ ጋር የሆነ ነገር ሲፈጠር ያ ሰው ብቻ አይደለም የሚጎዳው እናንተም ጭምር ናችሁኝና anyways ቆንጆ ትምህርት አለው። Thank you እናመሰግናለን ብሩኬ። ሀይሚም ደግሞ ማለት በቃ ለማስተማር ብለው እስከሰሩ ድረስ ቆንጆ ትምህርት ነው ብዬ ነው እኔ እንደ ራሴ የተቀበልኩት። ቤተሰብ እናንተም የተሰማችሁን ታች comment ላይ አስቀምጡልኝ፣ እጠብቃለሁ። በጽሁፍ ማለት ነው ከቻላችሁ በጽሁፍ የተሰማችሁን ነገር። ለማንም ሰላማችሁ ይብዛልኝ እያልኩ ቪዲዮ አጠር መጠን ያለች ስትሆን ብዬ እዚህ ጋ ይበቃኛል። Bye bye።